ኢትዮጵያ ያልጠበቀችው የምስራችም። ሁሉም ነገር ያበቃል፣ ጦርነቱም። ክፉ ንጉሥ መጣ፣ ደግ ንጉሥ መጣ፣ ሁሉም ይሄዳሉ እንዳመጣጣቸው። ሳቅና ለቅሶሽን አይገዙትምና አትፍሪ እናት ዓለም፣ ኑሪልኝ በጤናም ኢትዮጵያም።
ክፉ ንጉሥ መጣ፣ ደጉ ንጉሥ መጣ፣ ሁሉም ይሄዳሉ እንዳመጣጣቸው።
ጂጂ የኢትዮጵያን ያለፈና ቀጣይ ጉዞ ግልጽ አድርጋ ያስቀመጠችበት ዘመናዊ ሽሬ ዘፈኗም። ኢትዮጵያ የሚሾሙባት መንግስታት ከፍም ዝቅም ሊያደርጓት ይችላሉ። ስለ ስሟ ስልጣናቸውን መስዋዕት የሚያደርጉ አሉ። ስለ ስሟ ስልጣናቸውን ተጠቅመው የሚታደጓት አሉ። ስለ ስሟ ብለው ምቹ ሕይወታቸውን ትተው ጫካ የሚገቡ ልጆችም አሏትም። ሁሉም ኢትዮጵያን ብለው እስከሆነ ድረስ የሚገባቸውን ዋጋ ማግኘታቸው አይቀርም። ሁሉም የስራውን ነውና የሚያገኘው። በስሟ የነገደውም ስለ ስሟ የወደቀውም ጊዜ የሚገባቸውን ክብር አይነፍጋቸውም። ኢትዮጵያ ምንም የውስጥና የውጭ ጠላቶቿ አንቀው አላስተነፍስ አስረው አላራምድ ቢሏትም ዛሬም ተስፋዋ ከሩቅ ይታያል። በምስራቅ አፍሪካ ታላቅ ኢምፓየር ለመሆን ዛሬም አቅሙ አላትም። ክፉ ሁሌ አያሸንፍምና ኢትዮጵያ የወገብ ቅማል የሆኑባትን የገዛ ልጆቿን አራግፋ ወደፊት መጓዟ አይቀርም። ዛሬም ልጆቿ ተስፋ ያደርጋሉ። ጎረቤቶቿ ይጠብቋታል። ስትተራመስ ከሩቁ ነው በዝምታ የሚታመሙት ወዳጆቿ አንድ ቀን ከህመሟ ተፈውሳ ለእኛም የነጻነት ቀንዲል ታቀዳጀናለች ብለው ይጠብቃሉ። ኢትዮጵያ ከገባችበት ትርምስ ለመውጣት ትግሏን ቀጥላለችም። ድንጋይ ያዘሉ ክፉ ልጆቿን እየጎተተች በቆሰለ እግሯ እያነከሰችም ወደ ድል ማማዋ መራመዷን አላቆመችም። ለዚህ የህመሟ ዋና ምክንያት የምዕራባውያኑ ጣልቃ ገብነት ነው። እጃቸውን ልከው የሚያስታጥቁት የሚበጠብጡት ጫካ የገቡትን ብቻ አይደለም፣ እጃቸው የመንግስት ሰዎችን ጭምር ይነካል። ይህ ስለሚሆን ነው የኢትዮጵያን ህመም በሚፈልጉት ልክ የሚያዩትም። ኢትዮጵያን ከነዚህ የምዕራባውያን እጅ ለማዳን ቻይና ለዘመናት ስትመራበት የቆየችውን ሕግ ጥሳ እጇን ሸብሽባ ገብታበታለችም። ቻይና እንደሚታወቀው በየትኛውም ሀገር የውስጥ ጉዳይ ጣልቃ ያለመግባት ስትራቴጂን የምትከተለው። አሁን የፖሊሲዋ ወዳጅ አገሮቿን እያሳጣት በመሆኑ ለማዳን ገብታበታለችም። ጣልቃ መግባቱን የጀመረችው ደግሞ ምስራቅ አፍሪካ ላይ ሆኗል። ኢትዮጵያ ላይ የተተከለውን የምዕራባውያን መውጊያ ጥፍር ለመንቀል መላው የምስራቅ አፍሪካ ሀገራትን አዲስ አበባ ላይ ቀጥራለችም። የምዕራባውያኑን እጅ ለመቁረጥ በከፍተኛ ጥናት ወደ ምስራቅ አፍሪካ ገብታለችም። ይህ ለኢትዮጵያ የተስፋ ጭላንጭል የሚሰጥ ነው። በእሳት መሃል ቢኮንም እንኳን ተስፋ የሚያጭር ጉዳይ ነው። የምስራቅ አፍሪካን ከምዕራባውያን እጅ ነጻ የማውጣት ታላቅ ጉባኤ በአዲስ አበባ የሚደረግ ሲሆን ኬንያ፣ ሁለቱ ሱዳኖች፣ ኤርትራ፣ ጅቡቲና ሶማሊያ እንዲሁም ዋናዋ ኢትዮጵያ ይሳተፉበታል። የአፍሪካ ቀንድ ሰላም የማያገኘው ቀንድ ስለሆነ ነው እየተባለ እስኪቀለድ ድረስ ከሶማሊያ እስከ ሱዳን፣ ሊቢያ ድንበር ድረስ የሚታመሰው የምዕራባውያን ሚዲያዎች እንደሚሉት የአካባቢው ማህበረሰብ ስላልሰለጠነ ሳይሆን ግጭት እንደ ቫይረስ በሚያመርቱት ምዕራባውያን ምክንያት ነው። ሰላም የሚነሱት ምዕራባውያን የሚፈለፍሏቸው አሸባሪዎችና እንደ ህወሓት አይነት አማጺዎች ናቸው። የቻይናው የአሁኑ ጉባኤ የመጀመሪያ ዓላማው በቀጠናው የጥይት ድምፅ እንዳይሰማ ማድረግ ነው ብላለችም። ይህ እጅግ ተጠባቂ ጉባኤ ከ10 ቀናት በኋላ አዲስ አበባ ላይ ይጀምራል። ይህ ጉባኤ ለኢትዮጵያ ሌላ የምስራች ነው። ኢትዮጵያ ዛሬም ለአፍሪካውያን ተስፋ ናትም። ነፃ እንደምታወጣቸውም ይጠብቃሉ። ከምድር ተነስቶ አይደለም። ሌሎች በጨለማ ውስጥ በነበሩበት ዘመን እርሷ በብርሃን ተረማምዳለችም። ሌሎች በባርነት በነበሩበት ዘመን እርሷ በነጻነት ተመላልሳለችም። ጠላቶቿን አንበርክካ ምድሯን አስከብራለችም። ጀግንነቷን አስከብራለችም። ዓለማት ባንቀላፉበት ጊዜ እሷ በስልጣኔ ገስግሳለችም። ከዋክብትን ቆጥራለች፣ ውቅያኖስን ለክታለች፣ ፊደላትን ቀርጻ ብራና ፍቃ ቀለም በጥብጣ ታሪክ መዝግባለችም። ፍጥረታትን መርምራለችም። ሌሎች በደሳሳ ጎጆ በሚኖሩባት በዚያ ዘመን ድንጋይ ጠርባ አለት አቅልጣ ሐውልት አቁማለችም። ዓለም እንዳይደርስባት አድርጋ ከላይ ወደ ታች በጥበብ አንጻለችም። ደርባና ምድር ቤት መንግስት ገንብታለችም። በዘመናት መካከል ከፍና ዝቅ ትል ሆኗል።
ግን ወደሚገባት ቦታዋ መመለሷ አይቀርም። ከሰሞኑ ከወደ ሱዳን የተሰማው ይህንን ጉዳይ የሚያረጋግጥ ነው። የ East Africa Empire የሚጠናከረው በኢትዮጵያ ብቻ ነው ይላሉ የአፍሪካ ቢዝነስ ግሩፕ መስራችና ዳይሬክተር ሱዳናዊው ፕሮፌሰር ጃርፌር ሜሊ። የራሱን አገር አይደለም የጠራው፣ አንድ ቀን አንድ ታደርገናለች ያለው ኢትዮጵያን ነው። አፍሪካ ከመውጣቷ በፊት ኢትዮጵያ የራሷን ምጥ ማማጥ አለባት ይላሉ ሱዳናዊው ፕሮፌሰርም። ኢትዮጵያ ምጡን መለማመድ አለባትም። ጽናትን አድርጎ ማሳየትን፣ ሆኖ መኖርን ለመማር ኢትዮጵያዊ ምጥ ለአፍሪካውያን እንደ ምሳሌ ሆኖ ይቀርባል ይላሉ። በነገራችን ላይ የህዳሴው ግድብ 90% ደርሷል። ፕሮፌሰሩ እንዲህ ይላሉ። ነጭን የደፈረ ጽናት፣ ናይልን የቀሰየ ብቃት እንዴት ነው የአፍሪካን ችግር መግራት የማይችለው? በፈረንጆች 2004 ከመለስ ዜናዊ ጋር ወለጋና ጎንደር ወይንም መተማ ወደሚሏቸው የኢትዮጵያ ክፍሎች ብቅ ብዬ ነበርም። እንዳለ መሬቱን ዝም ብለህ ስታየው ከታች ገነት ያለ ሁሉ ይመስልሃል። እዛ መሬት ላይ የሰው ልጅ የመልማት ሀብት ምርምር ቢከፍት ኢትዮጵያ ሙሉ ምግቧን እነዛ ክፍለ ሀገሮች ብቻ ማሟላት ትችላለችም። ወርቅ አለ፣ ዘይት አለ፣ ለዘይት ምርት ማምረቻ የሚሆን መሬት አለ፣ አትክልት አለ፣ የስኳር ምርቶችን የሚቀበል መሬት አለ፣ ወተት እንደ ጎርፍ የሚያበቅል ለም ሳር አለ። እነዚህ ክፍለ ሀገር ላይ ብቻ ዓለም የሚፈልገው ምርት ሁሉም አለ። እናም የሱዳናውያን የ East Africa Empire ጥያቄ በሱዳን ዋና ከተማ ላይ ከፍ ብሎ ሲታይ መልሱን የመመለስ ኃይል ያላት ኢትዮጵያ ናትም። ጋዜጠኛው ጥያቄውን መጠየቅ ጀመረም። ፕሮፌሰር፣ እንዴት ነው ኢትዮጵያ ለብቻዋ ይህንን ጥያቄ መመለስ የምትችለው? ሌሎች ሀገሮችስ ለምን አይችሉም? የፕሮፌሰሩ መልስ ስኳርና ማር አንድ አይነት ጣዕምና ያላቸው ሊሆኑ ይችላሉ፣ ግን የተለያዩ አጠቃቀሞችና ጥቅሞች አሏቸው ሲሉ መለሱም። ሌሎች ይህንን ያህል በኢትዮጵያ ተስፋ ያደርጋሉ። ኢትዮጵያ አዎ ተስፋ አላትም። መንግስት ሰላም ያመጣልኛል ያለውን ማንኛውንም ነገር ተጠቅሞ ሀገሪቱን ሰላም ያደርግም፣ ኢኮኖሚውን ያንቀሳቅስም፣ የጀመራቸውን ፕሮጀክቶች ያስቀጥልም። በፖለቲካው የሚታዩትን ዥዋዥዌዎች ቶሎ አርሞ ተስፋው ለሰለለው ሕዝብ ተስፋ ይመግብም። አንድነትን፣ ሰላምን፣ ድርድርን፣ ሽምግልናን ያስፋፋም። የሚታማባቸውን ነገሮች ያስተካክል። ጥያቄ ላነሳ ሁሉ ነፍጥ የታጠቀ መላኩንም ረገብ ያድርግም። እዚያስ ይልቅ አስታራቂ ሽማግሌ ላክ። ኢትዮጵያ ተስፋዋ ይለምልም። ኢትዮጵያ ምንም ይሁን ፈተናውን መሻገሯ አይቀርም። ታሪክ እንደሚነግረን በኃይላቸው ያስገበሩት ለእርሷ ገብረውላታል። በኃይላቸው ድል ያደረጉት ለእርሷ ግን ሰግደውላታል። ማንም አያሸንፈንም ያሉት በክንዷ ተመክተዋል፣ በግርማዋ ወድቀዋል። ይቅርታዋን ትሰጣቸው ዘንድ ከሰንደቋ ግርጌ በግንባራቸው ተደፍተው ይቅርታ ለምነዋል። የሚስጥራዊነቷን ልክ የጀግንነቷን ወሰን በደረሱበት ሁሉ መስክረዋል። እርሷን ሊያጠቁ በሰሜን የመጡት በሰሜን ቀርተዋል። በምዕራብ የመጡት በምዕራብ ጠፍተዋል። በምስራቅ የመጡት በምስራቅ አመድ ሆነዋል። በደቡብ የመጡት ላይመለሱ አሸልበዋል። ከመሃል የሚነሱትም እንደ ንፋስ በነው ጠፍተዋል። በፍቅር የመጡት ግን ከፍቅሯ መዓዛ አሽትተዋል። ከደግነቷ ፍሬ በልተዋል። ከመልካምነቷ ጥላ ስር ተጠልለዋል። በሜዳዎቿ ቦርቀዋል። በወንዞቿ ተደስተዋል። በተራራዎቿ ተደንቀዋል። ቻይና ወደ ምስራቅ አፍሪካ ይዛ የመጣችው ሰላምን ብቻ አይደለም፣ ይልቁንስ እድገትንና ስልጣኔን ጭምር ነው። የልማትን ማነቃቃት ላይ ተመስርቶ የሞምባሳ ናይሮቢ የባቡር መስመርና የአዲስ አበባ ጅቡቲ የባቡር መስመሮችን ወደ ተቀሩት ጎረቤት ሀገራትም የማስፋፋትና የማሳደግ ዓላማ ያለው ነው። ይህ በእንዲህ እንዳለም የቀይ ባህር ዳርቻና የምስራቅ አፍሪካ የባህር ዳርቻዎች ልማት መፋጠን አለበትም። Two Axis plus Two Coasts በሚል የተሰየመው ይህ የእድገት ማዕቀፍ የ industrial belt ና economic belt ግንባታን በማፋጠን በምስራቅ አፍሪካ ልማትን ለማቀጣጠል ያለመ ነው። እንዲሁም ቻይና ወደ ምስራቅ አፍሪካ ይዛ የመጣችው የአፍሪካ ቀንድ ሀገራት የሚገጥሟቸውን አስተዳደራዊ ፈተናዎች ለመቋቋም ውጤታማ ዘዴ እንዲኖራቸው መደገፍ ነው። የቀጠናው ሀገራት ከራሳቸው ሀገራዊ ተጨባጭ ጋር የተጣጣሙ የእድገት ጎዳናዎችን በመፈተሽ በአስተዳደርና መንግስታዊ ጉዳዮች ላይ መስተጋብራዊ ልውውጦች እንዲጠናከሩ ብሎም ጠቃሚ ልምዶቻቸውን እንዲለዋወጡ ቻይና ድጋፏን ታደርጋለችም። በቀጠናው ተመጋጋቢ፣ ተደጋጋፊ፣ የተረጋጋና የተቀናጀ የእድገት ማህደር እንዲፈጠር ቻይና አስፈላጊውን ድጋፍ ታቀርባለችም። ልዩ ልዩ ብሔር ነክ ሃይማኖታዊና ክልላዊ አለመግባባቶች በአፍሪካዊ መንገድ የሚፈቱበትን ሂደትም ቤጂንግ የምትደግፍ ይሆናል። ውጭ ጉዳይ ሚኒስትሩ ዋንግ ዪ አጽንኦት ሰጥተው እንደገለጹት ቻይና የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ አባልና የአፍሪካ ቅን አጋር እንደመሆኗ የአፍሪካ የልማት ስትራቴጂዎች ከቻይና Belt and Road Initiative ጋር የተሰናሰለ እንዲሆን ትሻለችም። ይህ ለኢትዮጵያ የምስራች ነው። ኢትዮጵያውያን ይህን ጊዜ እንዳለፉት ዘመናት ያልፉታል። ኢትዮጵያ በልጆቿ ሁሉንም አልፋ በሚገባት ቦታ ላይ ትቆማለችም። የቀደሙት እግራቸውን ለጠጠር ደረታቸውን ለጦር ሰጥተው፣ ውሃ ከወንዝ ቀድተው፣ በጋሻ መክተው፣ በጎራዴ መትተው፣ በጦር ወግተው ነበር ሀገራቸውን ያስከበሩትም። ዘመናዊ መሳሪያ የታጠቀውን ጠላት በጦርና በጎራዴ ሎሬ ነጋሪ ሳያስቀሩ መልሰዋል። የሞከራቸውን ደምስሰዋል። በድል አድራጊነትና በኩራት በጠላት ሰፈር ተረማምደዋል። የቀደሙት አባቶች ልጆች ዛሬ ላይ ኢትዮጵያዊነትን ከአባቶቻቸው ወርሰው የዘመኑን መሳሪያ ታጥቀው ሀገራቸውን ለመጠበቅ ከየአቅጣጫው ተጠራርተው በዳር ድንበር ተቀምጠዋል። ረሃብና ጥሙን ችለው ብርድና ሐሩሩን ተቋቁመው ለኢትዮጵያ ፍቅር ለኢትዮጵያውያን ክብር ሲሉ አዳራቸውን ምሽግ አድርገዋል። ሲያሻቸው በሰማይ እየበረሩ ሲያሻቸው በምድር እየሰገሩ ጠላቶቻቸውን ይቀጣሉ። ኢትዮጵያን እንድፈር ያለውን ሁሉ ቀጥተው ይመልሳሉ። ሌሎችም ልጆቿ የሚዋደቁት ስለ አንዲት ሀገር ነው። ቻይና ምስራቅ አፍሪካን አንድ አደርጋለሁ፣ ሰላም አደርጋለሁ፣ ከምዕራባውያን ጫና አላቅቃለሁ ማለቷን ተከትሎ በኢትዮጵያ የቀድሞ የአሜሪካ አምባሳደርና በጆርጅ ዋሽንግተን ዩኒቨርሲቲ Elliott School of International Relation ፕሮፌሰር የሆኑት ዴቪድ ሺን በቻይና አስተባባሪነት ይካሄዳል የተባለው የሰላም ጉባኤ ውጤታማ አይሆንም ሲሉ ተናግረዋል። ከምን ማር አይጠበቅም እንዲሉ ምዕራባውያኑ ይህንን ዘመቻ መቼም ሊያደንቁት አይጠበቅም። ቻይና በቅርቡ የአፍሪካ ቀንድ ልዩ መልእክተኛ በማድረግ የሰየመቻቸው ዢዮ ቢንግ በመጋቢት ወር በኬንያ፣ በኤርትራ፣ በኡጋንዳ፣ በደቡብ ሱዳን፣ በጅቡቲና በሶማሊያ ጉብኝት በማድረግ ከሀገሮቹ መሪዎች ጋር ተገናኝተው መምከራቸው ለሰላም ጉባኤው ዝግጅት እንደሆነ ተነግሯል። ቤጂንግ በአፍሪካ የጂኦፖለቲካ አውድማ ላይ የዋሽንግተንን ሚና ለመተካት አዲስ በሚባለው ስትራቴጂ የመጣችበት ወሳኝ ጅምር ነው ተብሏል። አሜሪካን ከአፍሪካ የማባረር እርምጃም አበቃን። መልካም ጊዜን ተመኘን።